በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተዘከሮ ለፈጣሪከ በመዋዕለ ውርዙትከ፣ በጉርምስና ዘመን ፈጣሪህን አስብ፣ ወይም ደግሞ ዘእንበለ ይብጻሕ መዋዕል እኩይ፣ ፈጣሪህን ለማሰብ የተነሳሳ ልብ ያለህ ሆይ፣ አንተ ሰው ሆይ፣ ወጣት ሆይ፣ ክፉ ዘመን ከመድረሱ በፊት በወጣትነትህ ዘመን ፈጣሪህን አስብ የሚለው ቃል ይሆናል። እንግዲህ ይህን ቃል ስንመለከተው ጠቢቡ ሰሎሞን ሲናገረው እንዲሁ በፍልስፍና መንፈስ በድርሰት መንፈስ ሳይሆን እግዚአብሔርን በማገልገል የሚገኝ በረከት በተለይ ደግሞ በወጣትነት ዘመን ምን እንደሆነ በተግባር አጣጥሞ ያወቀ፣ በወጣትነቱ ዘመን ያጠፋው ምን እንደሆነ ከጥፋቱ ምን እንደተማረ፣ እግዚአብሔርን ከማክበሩና ከመልካም ምግባሩ ደግሞ ምን እንዳገኘ የተረዳ ብልህ የሆነና በአባቱ በእግዚአብሔር ዘንድ ደግሞ ተወዳጅ የሆነ፣ ገና በሕፃንነቱ እግዚአብሔር በአባቱ ቤት የቀባውና ያከበረው አገልጋይ ንጉሥ ነው። ማነው እሱ? ጠቢቡ ሰሎሞን ማለት ነው። ሰሎሞን ጠቅለል አድርገን ስንመለከት እኔ ልሾም፣ እኔ ካልተሾምክ በፍጹም አይሆንም በሚል ሰዎችን በማደራጀትና ሰዎችን በመቀስቀስ ሰዎችን በጥቅማ ጥቅም በመደለል የተሾመ ሳይሆን ሰሎሞን በእግዚአብሔር ፈቃድ የተሾመ ነው። ያውም ገና በሕፃንነቱ በልጅነቱ እንደ አባቱ ገና ለተለያዩ ቁም ነገሮች አልደረሰም የተባለ የሚባልበት ዘመን ላይ እግዚአብሔር ደግሞ እንደ ሰው ልመድና እንደ ሰው ሐሳብ ሳይሆን እግዚአብሔር ጥበቡ የሰው አይምሮ የማይደርስበት ነው ብለን እንደተናገርነው ቅድም ሕፃኑን ሰሎሞንን ትልልቆቹ ወንድሞቹ እያሉ መርጦታል። አባቱ በሕፃንነቱ ታላላቆቹ እያሉ እንደመረጠ ሁሉ እግዚአብሔር ግንኙነቱ ከሰውነት ግዝፈትና ከአንደበተ ቀልጣፋነት ከአንደበተ ርቱዕነት እንዲሁም ከተለያዩ የእውቀት ደረጃዎች፣ እርከኖች ከፍታ አንጻር ሳይሆን እግዚአብሔር ሰውን የሚመርጠው ምኑን አይቶ ነው? ምኑን አይቶ ነው? ልቡን አይቶ ነውና የሰሎሞንን ልበቀናነት፣ የሰሎሞንን ብልህነት፣ የሰሎሞንን አስተዋይነት ተመልክቶ ከነስሙ ሰሎሞን ማለት ሰላማዊ፣ መስተሳልል፣ በዘመኑ ሁሉ ክፉ ነገር ምናልባት እሱ ክፉ ሰርቶ ሊሆን ይችላል። በዘመኑ ሰላም የሰፈነለት፣ ጦርነት የሚባል ተሰምቶ የማይታወቅለት፣ እንኳን የሚያስተዳድራቸው ሕዝቦችና የማያስተዳድራቸው ሕዝቦች እንኳ ከሩቅ መጥተው የሚገብሩለት፣ ሳያስጨንቃቸው ሳያስገድዳቸው ግብር የሚገብሩለት፣ በሀገሩ ያሉ ሳይሆኑ ከሀገርም ውጭ ያሉት ብዙ መባ እና ግብር ይዘው የሚሄዱለት፣ በጥበቡ ታዋቂነትን ያተረፈ፣ ጥበቡን ሰውም የሚጎዳ ሳይሆን የእግዚአብሔርን ሕዝብ የሚያስተዳድርበት ጥበብ ነበረ። ከጥበቡ ከአስተዳደሩ ብልህነት የተሞላበት የተነሳ ኢትዮጵያዊቷ ንግሥት ሳባ ከዚሁ ሄዳ ግብር ገብራለታለች። እዛ ሜዳ አስተዳደሩን አይታ፣ የእሱን አስተዳደር እንዴት እንደሆነ አይታ ለዚች ሀገር የሚጠቅመውን ነገር ከእሱ ተምራ እንደመጣች ቅዱስ መጽሐፍ ይናገራል። ስለዚህ ሰሎሞን በእግዚአብሔር ዘንድ የተወደደ በወጣትነት ዕድሜው ያጠፋቸው ጥፋቶች አሉ። ያለማቸውና በእግዚአብሔር ዘንድ ደግሞ ተወዳጅ እንዲሆን ያደረጉት ነገሮችም አሉ። ለምሳሌ አባቱ ሊሰራው የነበረውን ቤተ መቅደስ አባቱ ስላልሰራው እግዚአብሔር በአንደኛ ነገሥት ምዕራፍ 2ም ምዕራፍ 1ም ጠቅላላ እስከ 11 ያለው ተመልከቱና ምን አለው? ምን ላድርግልህ ብሎ እንደጠየቀው እናያለን። እኔ ሌላ አልጠይቅህም፣ የምጠይቅህ ነገር ቢኖር ለአባቴ የገባህለት ቃል አለ። በሁለተኛ ሳሙኤል ምዕራፍ 7 የምናገኘው ለአባቱ የገባለት ቃል አለ። ቤትህን ልስራ ፍቀድልኝ ብሎ እግዚአብሔርን በጠየቀ ጊዜ አይ አንተ አይደለህም የኔ ቤት የምትሰራው፣ አኮ አንተ ዘትነድቅ ሊተ ቤተ ዳእሙ ወልድከ ዘይወፅእ በሐቄከ፣ አንተ ሳትሆን የኔ ቤት የምትሰራው ከአብራክህ የሚወለደው ልጅህ ነው የኔ ቤት የሚሰራው ብሎ ለዳዊት ቃል ገብቶለት ነበረና እግዚአብሔር ደግሞ መሐለ እግዚአብሔር ለዳዊት፣ እግዚአብሔር የማይዋሸው ጌታ፣ በቃሉ የማይጸጸት ጌታ፣ ይሄ አምላክ ለዳዊት ቃል የገባለት መዝሙረ ዳዊት መዝሙር 131 ላይ ቁጥር 11 ላይ እናገኘዋለን። እና ቤቱ እንደሚሰራ በዚህ ቅድም በጠቀስኩላችሁ ምዕራፍ እንዳለ ሆኖ እግዚአብሔር ለዳዊት በብዙ ነገር ምሎለታል። እግዚአብሔር ላይዋሽ፣ በቃሉ ላይጸጸት፣ ላያደርገው አይምልምና በዚህ መሰረት ለዳዊት የገባለት ቃል በዚሁ መሰረት በልጁ ላይ ተፈጻሚነት እንዲያገኝ አድርጓል። ይሄም ደግሞ ቤቱ ይሰራ ዘንድ ፈቀደለት። ለማን ነው የፈቀደለት? ሰሎሞን። ለማን ከልክሎት? ማንን ከለከለ? ዳዊት። ምክንያቱም ይሄ እያንዳንዱ ጉዳይ እያንዳንዱ የእግዚአብሔር ስራ ይቅርና ምድራዊና ስጋዊ ነገር እንኳ ጊዜ አለው፣ ሰዓት አለው። ምናልባት ሰዎች ከመንቀጭቀጫችንና ከመቸኮላችን የተነሳ እግዚአብሔር ልንሰራው የሰጠንን ነገር ይነፍገናል፣ እንቸኩላለን። በጊዜው ነው ሁሉም የሚሆን፣ እንታገስ የሚል መንፈስ፣ ልታገስ ልቻለው የሚል ነገር በጣም ይቀረናልና ታጋሽ የሆነ ልብ ለሁላችንም ያድለን። ስለዚህ መታገስ ምንጊዜም ውጤተኛ ያደርገናል። መቼ ነው የሚሆነው? እግዚአብሔር ያድርገው። እግዚአብሔር የእግዚአብሔርን ጊዜ መጠበቅ፣ ያን የሚሰሩትን ስራ በመጠባበቅ ሳይሆን ያ ስራ እስኪደርስ ድረስ እግዚአብሔር የሚወደውን ስራ ከማንኛውም ማህበረሰብ ጋር ተግባብቶ መኖር፣ ተዋዶ መኖር። ለምሳሌ ይህን ቦታ እንሰራዋለን ብላችሁ ያቀዳችሁበት ጊዜ ላይኖር ይችላል፣ አቅዳችሁም ሊሆን ይችላል። ግን እግዚአብሔር በፈቀደው ጊዜ ምን ሆነ? ተሰራ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሰው ከተማ ለከተማ ይቺ ሞቅ ደመቅ ያለችው ከተማን መመልከትና ማየት በአንክሮና በጣም በአጋኖ እያጋነነ ያየ ይሆናል። ክፍለ ሀገርም ያለ እዚህ ከተማም ያለ ይሆናል። ይህን አካባቢ የሚያይ ሰው የለም። ለምን? ከክፋት አንጻር አይደለም። እግዚአብሔር ግን ለሁሉም ምን አለው? እንደ መጀመሪያማ ለከተማዋ አይደለም፣ ከተማ ተብላ ባልታሰበችበት ጊዜ ታላላቆቹ ህሩያን ነገስታት፣ ደጋጎቹ ነገስታት ሰሎሞንን ዳዊትን መስለው ያለፉ፣ ቅድስናን ከንጽህና፣ እግዚአብሔርን በማክበር ንግስናን ከክህነት ወይም ደግሞ ከደግነት አስተባብረው የያዙ ህሩያን ነገስታት አብርሃና አጽብሃ እዚሁ አካባቢ መጥተው ይህን ቦታ ባርከውታል። እንግዲህ ለሁሉም ጊዜ ያለውና በጊዜው ጊዜ ተነስቶ እዚህ ደግሞ በአገሩ ተወላጅ ናት በሚል ስሜት ሳይሆን እግዚአብሔርን ያገለገለች ደጊቱ፣ ቅድስቲቱ፣ ጀግናይቱ፣ በእምነቷ የማትወለውል፣ በእምነቷ ድርድር የማታውቅ፣ የፈለገው ናዳ ቢፈርስባት፣ የፈለገው ስለት ቢሳልባት፣ በነገስታቱ ፊት እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ጴጥሮስ እመሰክርልሃለሁ ብላ ጀግናይቱ እናት ሰማዕት ቅድስት አርሴማ እዚሁ እንድትገለጥ አደረገ። እግዚአብሔር ይክበር ይመስገን። ስለዚህ በመታገስ ነገር አለ። አንዳንድ ጊዜ ሳናውቀው ዝም ብሎ ይቆይና አንዳንድ ነገር ወይ ግሩም ምን አይነት ድንቅ ነገር ነው እስክንል ድረስ እግዚአብሔር ስራውን ይሰራል። ቅድም ሲባል እንደነበረው የታመሙ ተፈወሱ። የምድር ጠበብቶች ዶክተሮች ሊፈውሱት የማይችል በሽታ እዚህ ቦታ እንዲህ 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 ሆነ ተፈወሱ ይባላል። ይህ አሁን ለአንዳንድ ኢአማንያን ወይም ደግሞ ተጠራጣሪዎች ሁልጊዜ በሽሙጥና በማይረባ አስተሳሰብ ነገሮችን የሚመለከቱ አይመስላቸው። ላመኑ ሰዎች ግን ሁሉም ምን ይሆናል? ያውም ባልተጠበቀ ቦታ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሰሎሞን የዳዊት እሺ ባይነት በልጄ የሚሆን ከሆነ እሺ እኔማ ልስራ ብዬ ነበረ ብሎ አለና ሰሎሞን ተወለደ። እንደተወለደ አባቱ መረቀው። ምን ብሎ መረቀው? ልጄ ሆይ ሰው ሁን አለ። ምን ሁን? ወኩን ብእሴ ጠቢብ፣ አስተዋይ ሰው ሁን፣ ልባም ሁንልኝ አደራ። ዝም ብሎ ሰውማ አለ። መሬቲቱ ሁሉ የሞላት ማን ነው? ሰው አይደለም? ያ ሁሉ ሰው ሰው ነው። ስዕሉ ሰው ነው። ውስጡም ውጩም ሰው ያልሆነ ብዙ ነው። ውስጡ ለእግዚአብሔር የሚመች፣ እንደ እግዚአብሔር ሐሳብ የሚኖር፣ እንደ እኔ እንደ አባትህ ሁነህ ይችን ዘመን አሳልፋት፣ መቼስ ማለፉ አይቀርም፣ አደራህን ከእግዚአብሔር እንዳትወጣ፣ እንደ እግዚአብሔር ሐሳብ ኑር ብሎ መርቆ በትረ መንግስቱን መንበረ መንግስቱን ካስረከበው በኋላ ከዚህ በኋላ እግዚአብሔር መጣ። እግዚአብሔርም ምን ብሎ አናገረው? ምን ላድርግልህ አለው። ምን አለው? ይገርማል። መታደል እኮ መጽሐፍ ቅዱስ እኮ ነው የሚናገረው። ምን ላድርግልህ ልጄ አለው እግዚአብሔር። ወዲያውኑ እውነትም ሰው ነው። ምን አለ? ምንድን ነው ያለው? አባቴ እግዚአብሔር ሆይ ለአባቴ የገባህለት ቃል አለ፣ ያን ነገር እንዳከናውን፣ አባቴ በልጁ የሚከብር እንጂ የሚያፍር እንዳይሆን አደራ አለብኝ። አደራ አላባችሁ ምዕመናን፣ ብዙ አደራ አለ። እዚህ የቆምነው ሁሉ አደራ አለብን። አባቶቻችን ያስረከቡን፣ እውነተኛው አባቶቻችን ያስረከቡን እንደኛ እንደ ልባቸው ምንጣፍ ተነጥፎላቸው፣ ጉዝጓዝ ተጎዝጉዞላቸው፣ አስፓልት ያለው ቤተክርስቲያን እንደ ልባቸው ይህን ጃንጥላ እየተዘረጋላቸው አይደለም። በላያቸው ላይ ጅራፍ እያረፈባቸው፣ አንገታቸው ላይ ሰይፍ እያረፈባቸው፣ ማንም ነውረኛና ኃጢአተኛ በጥፊ እየመታቸው እያንገላታቸው፣ ስለ ወንጌል እሞታለሁ፣ ስለ ክርስቶስ እሞታለሁ፣ ክብሬ ነው። እንደኛ ካባ ደርበው አይደለም ያገለገሏችሁ፣ እንደኛ የሚብለጨለጭ ልብስ አይደለም ያገለገሏት ቤተ ክርስቲያን። ሰውነታቸው ራቁታቸው አውጥተው እየደበደቧቸው አጎንብሰው እስኪሄዱ ድረስ በእግራቸው ሚስማር እየወጓቸው ርገጠው እንደ ጫማ እየተባሉ እነ ቅዱስ ጊዮርጊስ እንዲሁ ነው ያስረከቡን እናት ቤተ ክርስቲያናችን። አሁን በዋዛና በፈዛዛ ማንም ዲቃላ ወሬ አምጥቶ ጆሮአችን ላይ ሲያሳርፍብን የሚሰማ ጆሮ ሊኖረን አይገባም። አባቱን ነው የሚመስለው። ጥሩ ልጅ እንደ ሰሎሞን ማንን ይመስላል? አባቱን ይመስላል። እባካችሁ እንደ ዲቃላዎች አንሁን፣ ተቀጽላዎች አንሁን። ራሳችንን እንምሰል፣ ቤተ ክርስቲያናችንን እንምሰል። ማናት ይህች ቤተ ክርስቲያን? ማን ነው ዋጋ የከፈለላት? ክርስቶስ። ቀጥሎስ ወተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት፣ በነቢያትና በሐዋርያት መሰረትነት ታንጻችኋል። በእምነታቸው መሰረቱም ክርስቶስ ነው። ከክርስቶስ ዘወር ያለ ትምህርት የላትም። ከክርስቶስ ያፈነገጠ ትምህርት የላትም። ካላዋቂነት የተነሳ አንዳንድ ጆቢራዎች እንደፈለጉ በየመንገዱ የሚያወሩት፣ አንዳንድ ያልተላኩ የእኛን ልብስ ለብሰው እንደፈለጉ የሚውረገረጉና እንደፈለጉ የሚወራጩ በየቤተ ከአጥር ውጭ ያሉት ስላወሩት አይደለም። በአውደ ምሕረት ላይ ቆመው እውነተኛው ትምህርት ያስተማሩት አባቶቻችንን እንመልከት። እግዚአብሔር ከአባቶቻችን እግርና ከቤተ ክርስቲያናችን ኅብረት አያውጣል። ስለዚህ ሰሎሞን አደራውን ጠብቆ አባቱ ባለው መሰረት፣ አባቱ በነገረው መሰረት እግዚአብሔርም ምን አለው? ምን ላድርግ ሲለው ምንም አላለም። እኔ ገና በብላቴናነቴ የ10 ዓመት ሕፃን ልጅ ነኝ፣ የማውቀው ነገር የለም። ይሄ ሕዝብ ከባድ ነው። ይህንን ሕዝብ ማስተዳደር ይከብደኛል ብቻ ሳይሆን አቅም የለኝም። ቢሆንም ግን አንተ ከኔ ጋር ከሆንክ ሁሉንም ማድረግ እችላለሁ። ምን አለው? ማስተዋልን ምን በል ማስተዋልን እፈርድ አስተዳድር፣ ድሃን እንዳልበድል፣ ፍርድን እንዳላጎድል። ስለዚህ ይኸው ተመችቶኝ በድሃ ላይ የቀለድኩ የምኖር መሪ ሳልሆን፣ በድሃ ላይ ጅራፍ ወይም በድሃ ላይ መከራ የማበዛ ሳይሆን፣ ድሃ ተበደለ ብዬ የምቆረቆር፣ ፍርድ ጎደለ ብዬ የምጨነቅ፣ ከአንተ ፈቀቅ ሳልል አንተንና ሕዝቡን ያገለግል ዘንድ እርዳኝ አለው። ያልከውን ነገር ሁሉ ሰሎሞን አለ። ምንድን ነው ያለው? አንተ ለዕድሜህ መርዘምን አልጠየቀኝም። ለምን መርዘም? ሀብት ስጠኝ ብለህ አልጠየቅከኝም። ጠላቶቼንም አጥፋልኝ ብለህ አልጠየቅከኝም። የጠየቅከው ጥያቄ ሁሉ አደርግልሃለሁ። ከአንተ በፊት ማንም ይህንን ጥያቄ ጠይቆኝ አያውቅም አለ እግዚአብሔር። ክብር ምስጋና ለስሙ ይሁንልን። ቀጥሎ ለአባቴ ቃል የገባህለትን አደርግ ዘንድ አለ። እንዳለው ቤቱን ሰራ። ይህን ቤት ሰርቶ ከጨረሰ በኋላ ምንድን ነው ያለው? እግዚአብሔር ሆይ እባክህ እዚህ ቤት መጥተው መከራ ቢመጣባቸው ቢያለቅሱ፣ ታመው ቢመጡ ቢያለቅሱ እና ቢያነቡ ቢጸልዩ በዚህ ቤት አስመርቆ ቤቱን ሰርቶ ከጨረሰ በኋላ ማለት ነው። ትሰማልኛለህን? ታዳምጣቸዋለህን? እባክህ ስማልኝ አለው። ወናሁ አነ ቀደስክዎ ወኀረይክዎ ለዝንቱ ቤት፣ ይሄን የሰራው ቤት መርጬዋለሁ፣ ቀድሼዋለሁ፣ ዓይኖቼም በዚህ ቤት ለዘላለም ይኖራሉ አለው። ስለዚህ መጥተው ሕዝቡ ቢጸልዩ እሰማቸዋለሁ፣ አደምጣቸዋለሁ። ተስማምተው ሲመጡ እሰማቸዋለሁ፣ ተግባብተው ሲመጡ እሰማቸዋለሁ። ውጭ ሳይግባቡ እዚህ መጥቶ እሪ ማለት ምንም ከንቱ ነው። እንደው አንዳንዶቻችን እግዚአብሔር ቤት ስንመጣ ቅዱሳን፣ ውጭ ስንሄድ ደግሞ የአጋንንት ህብረት ላይ ነን የምንጨፍር የምንዘል፣ በወንድም ላይ ሌላ በቃ የሆነ የርኅራኄ መንፈስ የማይታይብን ከሆነ ከባድ ነው። እስከ መቼ በሁለት ሀሳብ ትኖራላችሁ የሚለው ጥቅስ ይህን እኛን እንዳይመለከተን ወይም ደግሞ እንዳይሆንብን እግዚአብሔር ይርዳን። እግዚአብሔር ቤት ስንመጣ ብቻ ቅዱሳን ለመምሰል ሳይሆን ክርስቲያን በውሎ ፍቅር ነው። በእያንዳንዱ ሕይወት ሁሉ አርአያነት ያለው በወሬ ብቻ አይደለም፣ ጥቅስ ጠቅሶ ማስተማር ብቻ አይደለም፣ እልል እያሉ መዘመር ብቻ አይደለም። በሄዱበት ሁሉ ፍቅር ሆኖ መታየት የክርስቲያን ጠባይ ሊሆን ይገባልና እግዚአብሔር የኢትዮጵያውያንን ጠባይ አይቀይርብን፣ እየቀየረብን ነው። ሌላ ደመና እያጠላብን ነው። ሌሎቹ የተነፈሰብን የሌሎቹ ስራ የሰይጣን ህብረት ጉዳይ ማስፈጸሚያ እየሆን ነውና እግዚአብሔር ማስተዋል ነው ያድለን። ስለዚህ ሰሎሞን ባለው መሰረት ቤቱን ሰራ። ግን አለው እዚህ ቤት መጥተው የሚለምኑት እምሰማቸዋል እግዚአብሔር ማለት ነው። የበሰራው ቤት መጥተው፣ በቀደስኩት ቤት መጥተው፣ በመረጥኩት ቤት መጥተው የሚለምኑትን ሰዎች እምምራቸው፣ ጸሎታቸውን እምሰማላቸው ምን ቢሆን ነው አለ። ለእመ ዐቀቡ ደቂቅከ ሕግየ፣ ሕጌን እስከጠበቁ ድረስ ነው አለ። ምን እስከጠበቁ ድረስ ነው? ሕጌን፣ ትእዛዜን፣ ሌላ አምላክ ናፋቂ እስካልሆኑ ድረስ ነው። ለሌላ ፍጡር አጎብዳጅ እስካልሆኑ ድረስ ነው። ለፍጡር ለሚፈለጥ፣ ለሚቆረጥ፣ ለሚንከባለል ፍጥረት ወይም ደግሞ ለድንጋዩ ለዛፉ ሰጋጆች እስካልሆኑ ድረስ ነው። ወይም ደግሞ ጠንቋይ ቤት አጎብዳጅ እስካልሆኑ ድረስ ነው። እዛም እዚህም የሚሉትን ግን የምሰማበት ጆሮ የለኝም አለ እግዚአብሔር። እግዚአብሔር አምላክ ከእንዲህ አይነት ጠባይ ይሰውር። እዛም እዚህም እያሉ አምላክ የሚመረጥ አንድ ቀን የምንተወው አንድ ቀን የምንሰግድለት አይደለም እና ማስተዋሉን ያድለን። ስለዚህ ወደ ዋና ነገራችን እንግባ። እሰማለሁ አለና እግዚአብሔር በዚህ መሰረት እሱ ማስመርቆ ጨረሰ። ሰሎሞን ግን ይላል፣ እየሰማችሁ ነው? አሁንም እግዚአብሔር ይስማችሁ። ይህንን ሁሉ በጎ ስራ ሰርቶ እግዚአብሔርን አስደስቶ እያለ አንዲት መጥፎ ጠባይ፣ የወጣትነት ጠባይ ነበረችው። ወሰሎሞንሰ ኮነ ይላል መፍቀሬ አንስት እስከ ኮነ መምለኬ ጣዖታት ወአትለዋሁ ድኅሬሁ አንስቲያሁ ይላል በአንደኛ ነገሥት ምዕራፍ 11 ላይ። ሰሎሞን ግን ይላል እንዲህ ይህንን መልካም ስራው እንዳለ ሆኖ አገር ሁሉ በሰላም እየተመራለት እያለ፣ አገር ሁሉ እያከበረው፣ የሚመራው አገር ብቻ ሳይሆን የሌላም ህብረተሰብ እየመጣ ግብር እስኪገብርለት ድረስ እግዚአብሔር ሰውን ሁሉ ቀጤማ እንደ ቀጤማ ጉዝጓ አድርጎ ንጥፍ ብሎ እንዲገዛለት እያደረገ እያለ ነገር ግን ሰሎሞን ሴት ወዳጅ ሆነ ይላል። ሴቶችን ከመውደዱ የተነሳ።
ወደ ራሳቸው አምላክ ሳቡት፣ ወደ ጣዖታቸው ሳቡት። ጣዖት አምላክ የሆነ የወጣትነት እድሜው በዚህ መልኩ ተሸረፈበት፣ ተሰነጠቀበት፣ ተበላሸበት። በዚህ መልኩ ደግሞ እግዚአብሔር አዘነበት። በአገልግሎታችን እግዚአብሔር አይዘንብን። ሁለት አይነት ህንብርብሬ እንደው ለምጻ ቡራ ቡሬ የሆነ ህይወት ያርቅልን እግዚአብሔር። እንደው እዚህ የምንመጣው እኮ አንድ አይነት ህይወት ኑሮን አይደለም። አጥፍቻለሁ እግዚአብሔር ወይ ማረኝ ነው የመጀመሪያ ጥያቄያችን። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ያለው መጀመሪያ ምን መጠየቅ እንዳለብን ተነግሮናል። አብላኝ፣ አጠጣኝ፣ ልኑር፣ ልሻሻል፣ አገር ለቅቄ ልሂድ፣ ከነ እነከሌ ጓደኞች የበለጡኝ ብለን መጠየቅ አለ። የመጀመሪያው ጥያቄ። የሁሉ ይሰጠናል። እየበላንም ነው፣ እየኖርንም ነው፣ እየሰራንም ጉልበትም አለን፣ እንንቀሳቀሳለን። መጀመሪያ ጌታዬ ሆይ ከአንተ ጋር መኖር አቅቶኛል፣ እንገዳገዳለሁ። አንተ የሞትክለትን ሰው አሳዳጅ ነኝ፣ እደፋሃለሁ የምል ሰው ነኝ። የሰውን ሰብዕና በጣም ከምንም የማልቆጥርና ሰውን በኑሮው ልክ የምመዝን ሰው ነኝ። ይህንን ነውር ያርቅልኝና እንዳንተ ሰውን ሁሉ እኩል እንዳይ እባክህ እርዳኝ ብለን የመጀመሪያ ልመናችን ይሄ ነው። ከዛ በኋላ እንጸድቃለን ማለት ነው። የማን መንግስት እንወርሳለን? የእግዚአብሔር መንግስት እንወርሳለን። ስለዚህ እንዲህ አይነት ጠባይ እግዚአብሔር ያስተካክልን። ሰሎሞን በወጣትነቱ ዘመን አጥፍቷል፣ እግዚአብሔርም ቀጥቶታል። ግን በኋላ ምን አለ ሰሎሞን? በዚሁ መክብብ ላይ መጽሐፈ ጥበብ ላይ ይላል ሁሉ ከንቱ ከንቱ አለ። እየሰማችሁ ነው ወጣቶች፣ ሁሉም ከንቱ ነው አለ። ምንድነው ሁሉም? ያላየሁት ነገር የለም ማለት እኮ ነው። ከፀሐይ በታች ምን የለም አዲስ ነገር የለም። ቢለብሱት አዲስ ሊሆን ይችላል፣ ወዲያውኑ ያረጅብናል። ሌላ ደግሞ እንናፍቃለን ማለት ነው። በትረ መንግስት ለመጨበጥ ወይ ንጉስ ለመሆን እንጓጓለን፣ ስንይዘው እንንቀዋለን። ተመልሰን ደግሞ ገንዘብ ገንዘብ እንላለን። ገንዘቡም ስንይዘው መልሰን ያው መልሰን ሌላ እንፈልጋለን። ምክንያቱም እጃችን ላይ ያለ ስላረጀብን። እየሰማችሁ ነው። ወርቅ ወርቅ እንላለን፣ ስናስረው ካሰርነው በኋላ ሌላ ናፋቂ እንሆናለን። ከፀሐይ በታች ሁሉ የሚጠገብና የሚያልቅ ነገር ነው። ታዲያ ከየት በላይ ነው አዲስ ነገር ያለው? ከፀሐይ በላይ። ወናሁ ርኢኩ ሐዳሰ ሰማይ ሐዳሰ ምድረ ሐዳሳተ ሰማያት፣ አዲስ ሰማይና አዲስ ምድር አየሁኝ ይላል። አዲስ ዝም ብሎ የማያረጅ አለ። ያን ተስፋ እናደርጋለን አለ ቅዱስ ጳውሎስ። ደግሞ ይገርማቸዋል። ፊልጵስዩስ 3:20 ላይ ማለት ነው። አገራችን በየት ነው አለ? በሰማይ ነው። በሰማይ ስንት ዘመን ይኖራል? 80 ስንት ዘመን ይኖራል? ንገሩ ቶሎ በሉ ላጠቃልል። ስንት ዘመን ይኖራል? ለዘላለም። እድሜ ልክ አለው? ገደብ አለው? የለም፣ የለም። ቅዱሳን ይሄ ነው አሁን ናፍቋቸው ሁሉም ነገር ትተው የወጡት። በሰማይ ነው ሀገሬ። የምድር አሁን እዚያ ምድር ላይ ሆነን 40 እንኑር፣ 80 እንኑር፣ 70 እንኑር የማናውቀው ለትንሿ ዘመን እንዴት እንደምንባላ፣ እንዴት እንደሚያሳዝን፣ እንዴት በተለይ ኢትዮጵያውያን እንደዚህ ነን ወይ? እኛ ኢትዮጵያውያን በእንዲህ አይነት ነገር እንፈራረጅ ወይ? በተለይ ወጣቶች እንደዚህ ነን። እንደዚህ እኛ በእኛ ደም አፍሳሾች፣ እኛ በእኛ በጦር የምንታይ፣ በአይነ ቁራኛ የምንታይ፣ ምን አይነት እስትንፋስ ነው የተነፈሱብን አጋንንት? ምንድን ነው እያሰብን ያለው? እኛ እኮ ሀገራችን በሰማይ ነን ምንል ክርስቲያኖች፣ ክርስቲያን ለክርስቲያን እርስ በርሱ ይባላል። ሌሎቹ በአይነ ቁራኛ ቢያዩንስ አይፈረድባቸውም። ድሮም የኛ አይደሉም። ቢሆንም ከእነሱ ጋር ነው፣ በሰላም ነው የምንኖረው። ይሄን ነገር በጸሎት ነው የምናረግበው። ምዕመናን፣ በሀገራችን ላይ የመጣብን ጣጣ አልራበንም፣ አልጠማንም። አሁን ችግሩ የሰላም እጦቱ ልባችን ውስጥ ነው ያለው። ምዕመናን፣ ከየትም አናመጣም። የተባበሩት መንግስታት እንኩ ሰላም ብለው በእርዳታ መልኩ አይሰጡንም። በጠረጴዛ ዙሪያ የሚያወሩ ሰዎች ሰላም አይሰጡም። ሰላማችን ማን ነው? የእኛ ጌታ መድኃኔ ዓለም ክርስቶስ። እንዲህ ተሰባስበን እግዚኦ ብለን ስንለምነው ሰላም እናገኘው። ወጣቶቻችን፣ ሽማግሌዎችማ ጊዜያቸውን ጨርሰዋል። ሰሎሞን ሰላማዊ ነው። እንደ ሰሎሞን ያለ አስተዋይ ልብ ይስጠን። ከንቱ ነው የምንጣላበት ነገር ሁሉ የሚያጋድለን የሚያጠፋን ነው። የምንግባባበት ግን ሕያው የሚያደርገን ነው። ዘላለማዊ ኑሮ የሚያሰጠን ነው። ስለዚህ ሰሎሞን ምን አለ? በወጣትነት ጊዜ ማንን ፍራ? ርዕሳችን ምን ነበረ? ተዘከሮ ለፈጣሪከ በመዋዕለ ውርዙትከ። በወጣትነት ዘመን ማንን አስብ? ይሄ ያለው ክፉ ዘመን ሳይመጣ። ክፉ ዘመን የሚባለው ሌላ አይደለም፣ እግዚአብሔር ለፍርድ ሲመጣ እንዳታፍር።
ከሞት በኋላ ክርስቲያኖች የሚጠብቀን በሰማይ ሀገራችን እያልን አይደል? የሀገራችንን የሚያሳጣ የት ነበርክ ብንባል እንዳናቅ እዛ ውሸት የለማ፣ ማጭበርበር የለም። የውሸት የሐሰት ምስክር አቅርቦ አጭበርብሮ የሚገኝ ፍትህ የለም። በቃ ስራን ይዞ በእግዚአብሔር ፊት መቆም ነው። ማስተዋሉን ያድለን እግዚአብሔር። አርሴማ ይህንን መሰረት አድርጋ በወጣትነት እድሜዋ ተጋደለች። ሁሉም ይቅርብኝ፣ ውበት አላት። ውበቷ በሰው ዓይን ስታይ በጣም የቆንጆ ቆንጆ ናት። ይሄን ቁንጅናዋ ማን አየ? ማን አየ? እግዚአብሔር የልቧን ቁንጅና ነው ያየው። የምድር ነገስታት ደግሞ የውጯን ቁንጅና አይተው ሊያኮላሿትና በዝሙት ሊያጨማልቋት ሲሉ በፍጹም የመጣ ይምጣ እንጂ በጀግንነቷ በሃይማኖተ ጠንካራነቷ ዮሴፍን ትመስላለች። ማንን ትመስላለች? ለዝሙት ስትገፋፋው ያቺ ሴት እኔ በላይ ነህ ብላ ወይም ደግሞ በሌላ ዘዴ ስታባብለው አይደለም ይሄን ነገር በእግዚአብሔር ፊት አላደርገው ማለት። በማን ፊት? እግዚአብሔር ከእነሱ ጋር አብሮ ሶስተኛ ሆኖ ነበር እ ነበረ እንዴ? ነበረ እንዴ? በአካል ተገልጧል። በረድኤት ግን ከማን አለ? የትም ቦታ እግዚአብሔር አለ የለም? ተደብቀን የምንሰራቸው ስራዎች ሁሉ ማን ያያል? እግዚአብሔርን የሚፈራ ልብ እግዚአብሔር ያድለን። ምሳሌ 1:7 ላይ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ ብር ከመስጠታችን መባ ከማስገባታችን ሌላም ሌላም ነገር ከማድረጋችን በፊት ማንን መፍራት? ማንን መፍራት? እግዚአብሔር የሞተለትን ሰው አለማሳዘን። እግዚአብሔር የሞተለትን ሰው ማለት ማን ማለት ነው? ይኸው ክርስቲያን ብቻ እኮ አይደለም። ይሄ ክርስቲያን ያልሆነ ሁሉ የፈለገው ፓጋንም ይሁን በድንጋይም ያምልክ በሚያም ማን ሞቶለታል? አልተጠቀመበትም። ግን ማን ሞተለታል? እግዚአብሔር። ሰውን አለመስደብ፣ ሰውን አለማስቀየም ማንን መፍራት ነው? ሰውን አለማሳደድ ማንን መፍራት ነው? ግን አይታወቀንም። እናቶች አባቶች፣ እግዚአብሔር ማስተዋሉን ያድል። እንደ አርሴማ ጀግና አማኝ በሃይማኖት ድርድር የማያውቅ በዱለኝነትና በያዘው ልቀቀው ያለ ስሜት ያለው ሳይሆን ጠንካራ ልብ ውስጥ ነው የሚኖረው። አፍአዊ ሆታ አይደለም እምነት ማለት። አርሴማ ጀግና ወኔ ያላት በእውነት ለወጣቱ አርአያ እንደ ሰሎሞን በወጣትነት እንደ ሰሎሞን ትምህርት በወጣትነቷ ዘመን ማንን ያስደሰተኝ እግዚአብሔር በሰማዕትነት ሕይወቴን አሳልፌ ያልሰጥ ብትፈልግ አንገቴን ቀላው እንጂ ብላ በዚህ መልኩ ሃይማኖቷን የገለጸች እናት ናት። እንደሷ ብርቱ መንፈስ ለሁላችን ያድለን። በወጣትነት ዘመን ወጣቶች ወንድሞች እህቶቼ፣ በሀገራችን ያለው ችግር ዘር፣ ሀገር፣ ክልልና ወረዳ እንደዚሁ ቀበሌ እየቆጠርን ያኛው የኔ አይደለም ይሄኛው የኔ አንበል። አርሴማ የዚህ ሀገር ሴት ናት። የዚህ ሀገር ሴት ናት ወይ የውጭ ሀገር ሴት ናት? ግን ምኗ ነው እንድንወዳት ያደረገን? ሃይማኖተ ጠንካራቷ። እኛ ግን ይሄ የኔ ወንዝ ነው፣ ይሄ የኔ ሀገር ነው፣ የዚህ ሀረግ ዘር ነኝ፣ የእነንትና ወግ አይደለም። ሀረጋችን መሰረታችን ክርስቶስ ነው። እንደ አርሴማ ጠንካራ እንድንሆን እግዚአብሔር ይርዳል። ወጣቶች ከአርሴማ የምትማሩት መጀመሪያ በሃይማኖት ጠንካራ መሆን፣ ውበት ቢኖራችሁ ውበታችሁ ለዝሙት አትጠቀሙበት፣ ለጉራ አትጠቀሙበት፣ አፈር ይሆናል። ትልቁ ውበቴ ለክርስቶስ ምቹ ልብ ሊኖረኝ ይገባል የሚል ወኔ ሊኖረን ይገባልና ስለዚህ በወጣትነት ዘመን ክፉ ዘመን ሳይመጣ ማንን ማሰብ ክፉ ነገር ልትሰሩ ስትል እግዚአብሔር ያያል፣ ሰው ያየኝ አላየኝ ሌላ ለሰውም መሰናክል ሆናለሁ፣ ሰውም ቢያየኝ ጥሩ አይደለም፣ እግዚአብሔርም ቢያየኝ ምን ጥሩ አይደለም ብሎ ልበ ውብ ሁነን እግዚአብሔር እንድናገለግለው እግዚአብሔር ይርዳን። እንደ አርሴማ ልባችሁ በእምነት ይጠንክር። በወጣትነት ዘመናችሁ ተረጋጉ። ለስድብ አትቸኩሉ። እርስ በርስ እንዲሁ ለማባላት የሚነሳሰው ከሌላ ሀገር የሚመጣብን ጣጣ በጸሎት ተከላከሉት፣ በምህላ ተከላከሉት። ሁላችንም እግዚአብሔር ያበርታል። በወጣትነት ዘመን ማንን አክብር? ማንን አስብ? እግዚአብሔርን አስብ። መጨረሻ ጥቅሳችን ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ ያለችው 22 ያለችው ናት። እሷ ምን ትላለች? ጉያ ለፍትወተ ውርዙት፣ በወጣትነት ዘመን ላለችው እሳት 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 የምታደርገው ምኞት ክፉ ምኞትን ራቃት። ወዴግና ለጽድቅ ወለሃይማኖት ወለተፋቅሮ ወለሰላም፣ ሰላምን ተከተላት፣ ሃይማኖትን አጠንክረህ ያዝ፣ እውነትን ተከተላት ይላልና ቅዱስ ጳውሎስ ጢሞቴዎስ እንዳለው ቅድስት አርሴማ ይህንን መሰረት አድርጋ ይህንን ተከትላ ነው ይህንን በረከትና ይህንን ታላቅነት ይህንን ማዕረግ ያገኘችው። እኛም እግዚአብሔር አምላካችን ክፉን ጠልተን እግዚአብሔርን ወደን እንድናሳልፍ ዘመናችን እግዚአብሔር ይርዳን።